በክርስትና ስሜ ኃይለማርያም። ቆሮ ኪዳነ ምሕረት መጥቼ እኔ በአንድ ቀን ነው እንግዲህ ቆሮ ኪዳነ ምሕረት የፈወሰችኝ። ምንድን ነው፣ ጸበሏን ጠጥቼ እምነቷን ተቀብቼ ከሆዴ እባብ የሚመስል ነገር ጫፉ ብረት የሆነ ነው እንግዲህ ከሆዴ ወጣልኝ። ስለዚህ ከስር እንደምታዩት ከሆዴ የወጣውን ነገር ፈውሳኛለች። እናንተም ምእመን መታችሁ እንድትፈወሱ ጥሬን አቀርባለሁ።
መምጣታችን ገና ዛሬ ነው። መናገር ከምችለው በላይ ነው የሆነልኝ ታምር። ለእኔ የማይገባኝ ነገር ነው የሆነልኝ። ለእኔ የደረሰች ኪዳነ ምሕረት ለተበጠበጠ ቤተሰብ፣ ለተበተነ ሁሉ ትድረስ እና ትሰብስብ።
አሜን።
ለእኔ የደረሰችልኝ ከልጄ ሆድ ውስጥ ለዓመታት ሲበትነን የነበረው መንፈስ ተነቀለ። ትል ቅንቡርስ የሚያክል ትል ነው ከሆዷ ውስጥ የወጣው። እናቴ በአንድ ቀን አጸዳችኝ። በአንድ ቀን ደረሰችልኝ። ለሁሉም ትድረስ፣ ለእኔ የደረሰችዋ።
አሜን። አሜን።
ለታመሙት ቤታቸው ለተበተነ ትድረስ።
በክርስትና ስሜ ወለተ ሚካኤል እባላለሁ። እኔ እዚህ ቆሮ ኪዳነ ምሕረት መጥቼ በጣም ታምሜ ነበር የመጣሁት። አጋጣሚ መድኃኒት ሁሉ ታዞልኝ ነበረ። እዚህ መጥቼ ግን መድኃኒቱንም አልዋጥኩም። እዚሁ ለ2 ሳምንት ተጠመቅኩና ከዛ ጸበሏን ጠጥቼ ከስር የምታዩትን ነገር ነው፣ እንደ ደምና የተቆራረጠ ስጋ ምናምን ነው የወጣው። ባፌ ደግሞ መንገድ ላይ እየሄድኩኝ እዚህ ጋር አነቀኝና ከዛ እትል ነው የወጣው፣ ነፍስ ያለው እትል ነው የወጣውና ለእኔ የደረሰች ኪዳነ ምሕረት ለሁላችሁም ትድረስላችሁ። ኑና በደጇ ተፈወሱ። እኔ ከብዙ ስቃይ በብዙ ብዙ ሐኪም ቤት ሄጃለሁ። ያልሄድኩበት ሐኪም ቤት የለም እና ብዙውን ጊዜ ጨጓራ፣ ኩላሊት ነው የምባለው እና በጣም ያመኛል። በጣም ነው የምታመመው። ለ4 ዓመት ያህል ነው በጣም የታመምኩትና እግዚአብሔር ይመስገን አሁን ድኛለሁ፣ ተፈውሻለሁ። እግዚአብሔርን ኪዳነ ምሕረትን አመስግኑልኝ።
ማን ይባላል ስም? ክርስትና ስም?
ተክለ ስላሴ።
ተክለ ስላሴ። ከአዲስ አበባ ነው የመጣችሁት?
አዎ።
እሺ፣ እዚህ ቆሮ ኪዳነ ምሕረት ምንህን አሞህ ነው የመጣኸው?
ጭንቅላቴ ትልቅ ነበረ።
እሺ።
እግሬም አይንቀሳቀስም።
እሺ።
ሲኮረኮርም አይሰማኝም ነበር።
እግርህ?
አዎ።
እሺ።
እና እዚህ ከመጣሁ ግን እንትን ሁሉም ነገሬ ለውጥ አለው።
ጭንቅላት ተቀነሰ?
አዎ።
እሺ፣ እግርህስ እንዴት ሆነ አሁን? ሲነካ ያመሃል?
አዎ።
ይሰማሃል?
አዎ።
አሁን ይሰማሃል?
አዎ።
ይሄኛውም ይሰማሃል?
አዎ።
ጸበሏን ጸበል እየጠጣህ ነው?
አዎ።
ትጠመቃለህ?
አዎ።
እምነትም ትቀባለህ?
አዎ።
ጭንቅላትህ በጣም ትልቅ ነበር። የመጀመሪያ ቪዲዮ ላይ ትልቅ ነበር አይደለም?
አዎ።
አሁን እዚህ ይሄኛው እየገባ መጣ አይደለም?
አዎ።
ይሄም እየገባ መጣ።
አዎ።
ድሮ እንደዚህ አይሸበሸብም፣ አሁን እንደዚህ መሸብሸብ ጀመረ አይደለም?
አዎ።
ስለዚህ ፊትህም ለውጥ አግኝቷል።
ስሜ ተክለ ስላሴ ይባላል። እግሬም እየተራመደ ነው። አሁን ድኛለሁ። ለእኔ የደረሰችን አምላክ ለእናንተም ድረስ።